ጤና ይስጥልን እንደምን ዋላችሁ? ጤና ይስጥልን እንደምን ዋላችሁ? እሺ፣ እዚህ ጋር ያለው የስብስብ ኃይል ወይንም የወታደር ስብስብ እዚህ ጋር በተገኙበት ወደ አመራራቸው ስናልፍ እስኪ አንድ የቃለ መጠየቅ ምልልሱንን ፈቃደኛ ለመሆኖት እስኪ የመጀመሪያ ማረጋገጫ እንፈልጋለን።
አዎ፣ ፈቃደኛ ነኝ።
Okay፣ ፈቃደኛ ከሆንክ በጣም ጥሩ፣ ደስ የሚያሰኝ ነገር ነው። ወደ ትግል ዓላማ እንደዚህ ተሰባስባችሁ ትግልን ለመጀመር ያስፈለጋችሁ ዋናው ምክንያት ምንድን ነው?
እኛ ንጹህ አማራ ነን። እኛ ወደዚህ ትግል እንድንገባ የተደረግነ ተገደን ነው። ወደ ትግሉ እንድንገባበት የተደረገው የአማራ የማንነት ጥያቄ ስንጠይቅ አንቀጽ 39 ንዑስ 5 ላይ መንግስት ባወጣው መሰረት የአማራ የማንነት ጥያቄ ጠይቀናል። ለነገር ግን የህወሓት ዓላማና ስትራቴጂ አማራንና ኦርቶዶክስን ለማጥፋት ወይም የአማራን ዝርያት ለማጥፋት የታሰበና የታቀደ በመሆኑ የአማራ የማንነት ጥያቄ መመለስ ሲቻል የአማራን ህዝብ ቆመጥና ብሬን ታንክና መትረጌስ ይዘው የአማራን ህዝብ መግደል መጨፍጨፍ ተጀመረ። ከዛን ባሻገር ይሄንን አማራ ነኝ የሚል ሰው በጉልህ እየለቀምን እንገላለን ተብሎ በትግራይ ተወላጆች፣ በህወሓት ባለስልጣኖች እና አሁንም በትግራይ ብሔራዊ ደህንነቶች ይሄን የአማራ ንጹህ ተወላጅ ህዝብ ማሳደድና መያዝ፣ መግደል፣ ማሰር ጀመሩ። አማራጭ ስናጣ ተገደን እኛ ከመሞት ወይስ ላለመሞት ውሳኔያችን ወስነን አሁን እኛ በዚህ በጫካ ላይ የግድ አስፈላጊ የሆነ ምላሽ ለመስጠት ተገደን እኛ ወደ ጫካ ላይ ገብተን አሁን የትጥቅ ትግል መስርተን ለ25 ሚሊዮን የአማራ ህዝብ ቢቻል ማድረግ ያለብን እኛ በቅርብ ቀን ይሄ የአማራ የማንነት ጥያቄ ወይም የአማራን የማንነት ጉዳይ የአማራው ህዝብ በራሱ ፍላጎት ወደ አንድ እንዲመጣ የማድረግ ስራ መስራት ነው። እንሰራዋለን ብለን አስበንም ነው ስራ የጀመርነ እና አጀማመራችንም ይሄ ነው።
እሺ፣ አጀማመራችሁ ይሄ ነው፣ ደስ ይላልኝ። ነገር ግን ማለት ነው የማንነት ጥያቄ ጠያቂዎች መሆናችሁና የሰራዊቱ ስብስብ አስደስቶኛል። ማንነታችሁን ለመግለጽ ሞክራችኋል። የማንነት ጥያቄያችሁ ሊመለስላችሁ ቢችል አመለካከታችሁ ለወደፊት ያላችሁ የትጥቅ ትግል ለወደፊቱ ቀጣይነቱስ ምን ያህል ነው?
የማንነት ጥያቄው ህወሓት ከተከዜ ወደዚህ ለአማራ ህዝብ እንመልሳለን ተብሎ የማይታሰብ ጉዳይ ነው። የህወሓት መሰረታዊ ሀሳቧ የኦርቶዶክስ እምነትንና አማራን ማጥፋት ስለሆነ ያን ስትራቴጂ ወደ ኋላ ተመልሳ ከተከዜ ወደዚህ ለአማራ ሰጣለሁ ብላ የማታስብ መሆኑ ይሄ በእኛ አረጋግጠን ያው አድረናል። ማንኛውም የአማራ ህዝብ ይሄም መሆኑን ለይቶ እንዲያውቅልንና አሁንም ቢሆን እኛ ሀሳባችን የአማራ የማንነት ጥያቄ ብቻ ሳይሆን አቅማችን እየጎለበተና አቅማችን እየጠናከረ ሲሄድ አንዲት ኢትዮጵያ እንጂ የተበተነተነችና ድራሿ የጠፋ ኢትዮጵያ እንድትሆን ፍላጎትም የለንም። አላማችንም ይሄንም አይደለም። የብሔር ብሔረሰቦች ጥያቄ፣ የኦሮሞና የአማራ ህዝብ ጥያቄ አጠቃላይ ሙላው ድሮ እንደነበረችው ኢትዮጵያ አንዲት እንድትሆን ፍላጎት አለን። ራዕያችንም ይሄ ነው። ለነገር ግን እኛ አሁን ባለን አቅም ጉዳይ የተነሳንበትን መሰረታዊ ጉዳዩ ጥያቄው የተነሳ የአማራ የማንነት ጥያቄ ስለሆነ መነሻችን በአማራ የማንነት ጥያቄ የነጻነት ታጋይ ብለን ነው የመሰረት ነው። አሁንም ማንም ረድቶን ወይም ማንም አግዞን ሳይሆን አማራነታችን አስገድዶን የአማራ ክብር ተገፎ የኦርቶዶክስ እምነት እንዲጠፋ ተደርጎ የተዘመረበት ጉዳይ አሳስቦን የወጣን እንጂ ትግላችን እኛ እስከ መጨረሻው ድረስ የአማራ የማንነት ጉዳይ ቢመለስም አጠቃላይ የብሔር ብሔረሰቦች ጥያቄ ካልተመለሰ አቅማችን እየጎለበተና እኛ ጥንካሬ እየፈጠርን በሄድን ጊዜ ኢትዮጵያ አንዲት እንጂ ሁለት እንደማትሆን የማድረግ ስራ ለመስራት ነው ሀሳባችን።
እሺ፣ በጣም ጥሩ። በዚህ ንግግር ላይ ለሰጠኸኝ ቃለ ምልልስ ከልብ አመሰግናለሁ። ወደ ዋናውና ወደ አስቸኳይ ለሆነው ጊዜያዊ ጥያቄ እገባለሁ። አሁን ላይ በተሰጠው በኮማንድ ፖስቱ አስቸኳይ ጊዜ አዋጅ ምን አስተያየት አለህ?
ይሄ በጣም አስቂኝ ነው። ምናልባት ያልተማረ ህዝብ አሁን ባለንበት ሰዓት ያልተማረ ህዝብ አለ ብዬ አላስብም። ይሄ አስቸኳይ ጊዜ አዋጅ ድሮ ህወሓት ሲመሰርት ደደቢት ላይ አምስቱ ነው የመሰረቱት እንጂ ዛሬ የታወጀ አዋጅ አይደለም። አሁን ባለንበት ጊዜ የጠቅላይ ሚኒስትር የመቃብር ዘበኛ አቶ ኃይለማርያም ደሳለኝ አነበበው ብላችሁ ነው እንጂ ይሄ ድሮ የወጣ ህወሓት መሰረቷን መስረታ ጠቅላላ የትግራይ ታላቂቱን ትግራይ ሲመሰረቱ የተመሰረተ አዋጅ እንጂ ዛሬ የጠቅላይ ሚኒስትር መለስ የመቃብር ዘበኛ አቶ ኃይለማርያም ደሳለኝ አነበበ ብላችሁ አይደለም። ይሄ ድሮ ነው። ይሄማ ባይሆን ኑሮ አንቀጽ 39 ንዑስ 5 ላይ ያነብ ነበር። ትክክለኛ የኢትዮጵያ ጠቅላይ ሚኒስትር ሆኖ በራሱ የሚተማመን ቢሆን የተጠየቀውን ጥያቄ አንቀጽ 39 ንዑስ 5 ላይ የማንነት ጥያቄ ይሄ ይነበብልን ሲባል ይሄን ማንበብ ወይስ ድሮ እና አባይ ፀሐዬ ወይስ እና አቦይ ስብሐት ነጋ ያ ደደቢት ላይ የተጻፈውን ነው ማንበብ ያለበት? ይሄ የድሮውን አውጥተው ፈርፍረው ከአቶ መለስ ምናልባት ወይም ከሱሪ ኪሹ ወይም ከፖስጣው የነበረው ነው እኮ ያነበበው እንጂ ይሄ ትናንትና አይደለም። ይሄ የፖስት ኮማንድ ይሄ ዛሬ የዛ እንዴት ነው? ይሄ ጥያቄ ለኔ አዲስ አይደለም።
ጥሩ። ይሄን ጥያቄ ያው